በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር መስከረም 10። ጼዴንያ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 10 በዚች ቀን ጼዴንያ በምትባል ሀገር ሥጋ የለበሰች ከምትመስል ስዕል ከሰሌዳዋ ቅባት እየተንጠፈጠፈ አምላክን የወለደች የእመቤታችን የቅድስት ድንግል ማርያም ተአምር ተገለጸ። ይህች ስዕል የሳላት ወንጌላዊ ሉቃስ ነው ይባላል። ወደ ጼዴኒም ሀገር የመጣችበት ምክንያት አንዲት ስሟ ማርታ የሚባል መበለት ሴት ነበረችና ቤቷን ለእንግዳ ማደሪያ ያደረገች ናት። አምላክን የወለደች የእመቤታችን ቅድስት ድንግል ማርያም እጅግ ትወዳት ነበር። በሚቻላትም ሁሉ ታደርግላት ነበር። በአንዲት ቀንም ስሙ ቴዎድሮስ የሚባል መነኮሴ ከእርሷ ዘንድ እንግድነት አደረ። በመልካም አቀባበልም ተቀበለችው። በማግስቱም ስትሸኘው አባት ሆኖ የምትሄደውን ወዴት ነው አለችው። እርሱም በከበረ ቦታዎቹ ውስጥ ልሰግድ ወደ ኢየሩሳሌም እየሄድኩ ነው አላት። እርሷም ከእኔ ገንዘብ ወስደህ የእመቤታችን ማርያም ስዕል ገዝህልኝና በመመለሻ ጊዜ አምጣልኝ አለችው። እርሱም በራሴ ገንዘብ ገዝቼ አመጣልሻለሁ አላት። ከዚህም በኋላ ኢየሩሳሌም በደረሰ ጊዜ ቅዱሳት መኳንንት ተባረከውና ስዕል ሳይዙ ወደ ጎዳናው ተመለሱ። ያን ጊዜም ስዕል መግዛትን ለምን ረሳህ የሚል የሚያስደነግጥ ቃል ሰማ። ወደ ገበያው ተመልሶ ለሃይዋና መልኳ ያማረና የተወደደ የሆነ የእመቤታችን የማርያም ስዕል አግኝቶ ገዛት። በሐርና በንጹሕ ልብስም ጠቀለላት። በጎዳናውም እየተጓዘ ሳለ ከሚያስፈራ ዱር ውስጥ ወንበዴዎቹ ተነሱበት። ሊሸሽም ወደደ። ከዚያችም ስዕል መንገድህን ሂድ የሚል ቃል መጣ። የተከተለውንም ሳይኖር መንገድን ተጓዘ። ሁለተኛም ነጥቆ ሊበላው አንበሳ ተነሳበት። ያን ጊዜም ከዚያች ስዕል የሚያስፈራው ድምፅ ወጥቶ አንበሳውን አባረረው። አባ ቴዎድሮስም ይህ ሁሉ ድንቅ ተአምር ባየ ጊዜ ያቺ ስዕል ወደ ሀገሩ ሊወስዳት ወደደ። ግዛልኝ የላለችው መበለት ይሰጣት ዘንድ አልፈለገም። ከዚህ በኋላ በመርከብ ተሳፍሮ በሌላ አቅጣጫ ሲጓዝ ታላቅ ንፋስ ተነሳበት። ወደ ማርታ ሀገር ወደ ጼዴንያም ወሰደው። ከመርከቡም ወርዶ ከብዙ እንግዶች ጋር ወደዚያች መበለት ቤት ሄደ። ማንነቱም አልገለጠላትም፣ እርሷም አላወቀችውም። በማግስቱም ተሰውሮ ወጥቶ ወደ ሀገር ሊሄድ በፈለገ ጊዜ የቅጥሩን ደጃፍ ጠፍቶ ሊያስጥመስምስ ዋለ። በመሸ ጊዜም ወደ ማደሪያው ተመለሰ። ያችም መበለት ባየችው ጊዜ ታደንቃለች። እንዲህም ሆኖ እስከ 3 ቀን ኖረ። በመሸ ጊዜም በሩን ያየዋል። ነግቶ መሄድን ቢሻ የበሩ መንገድ ይሰውረዋል። ያችም መበለት ያዝ አድርጋ አባቴ ሆይ አእምሮህን ተነክተዋልን? ስትቅበዘበዝ አይሃለሁና ምን ሆነህ ነው አለችው። ከዚህም በኋላ ከዛች ስዕል የሆነውን ሁሉ ነገራት፣ ራሱን ገለጠላት። ያችም ስዕል ሰጣት። ተቀብላም የተጠቀለለችበትን ስዕል ፈታች። ወንዝ ከስዕሊቱ ሊንጠፈጠፍ አገኘች። ከደስታዋም ብዛት የተነሳ የዚያች መነኮሴ እጆቿና እግሮቹን የዛ መነኮሴ እጆቹና እግሮቹን ሳመች። ከዚያም በኋላ ያቺ ስዕል ወደ ጸሎት ቤት ወስዳ በታላቅ ክብር የምትቀመጥበትን አዘጋጅታ አኖረቻት። ማንም እንዳይዳስባት የነሐስን መስኮትን ሰራችለት። በቀንና በሌሊትም የሚያበራ መቅረዞችን በፊቷ ሰቀለች። ከመቅረዞቹም ውጪ የሐር መጋረጃዎች ጋረደች። ከስዕሊቱ በታችም ከስዕሊቱ እየተንጠፈጠፈ የሚወርደው የወንዝ ቅባት የሚጠራቀምበት ከእብነ በረድ የተሰራ ወጪ አኖረች። ያን መነኮስ እስከሚሞትበት ቀን ድረስ የእመቤታችን ድንግል ማርያም ስዕል እያገለገለ ኖረ። የሀገሩም ሊቀ ጳጳሳት የዚያች ስዕል ዜና በሰሙ ጊዜ ከኤጲስቆጶሳት፣ ከካህናት፣ ከሕዝቡም ሁሉ ጋር መጣ። በሰሌዳውም ውስጥ ባየዋት ጊዜ እጅግ ስጋ የለበሰች ሆና አገኟት። ከዚህ ከአምላካዊ ግብር የተነሳ አደነቁ። ከዚያ ቅባት ቀድተው ለበረከት በተካፈሉ ጊዜ ወዲያውኑ በወጭቱ ውስጥ ይሞላል። ወደ ሌላ ቦታም ሊወስዳት በፈለገ ጊዜ ንውጽውጽታ ሆኖ ብዙዎች በድንጋጤ ወደቁ። ስዕሊቱም እስከ ዛሬ በዚያች ሀገር ትኖራለች። ለእግዚአብሔር ምስጋና ይሁን። እኛንም በእናቱ በእመቤታችን በቅድስት ድንግል ማርያም ጸሎት ይማረን፣ በረከቷም ከእኛ ጋር ትኑር ለዘላለሙ አሜን። ዳግመኛ በዚች ቀን ጥበበኛ የከበረች ዮዲት ትታሰባለች። በዚች ቀን ከከሃዲው ሎኮፎርኒስ እጅግ በጥበቧ እስራኤልን ያዳነቻቸው ጥበበኛ የከበረች ዮዲት አረፈች። እርሷም በእግዚአብሔር ኃይል ራሱን እስከ ቆረጠች ድረስ በልቧ ተራቀቀች፣ ወገኖቿም አዳነች። በረከቷም ከእኛ ጋር ይኑር ለዘላለሙ አሜን። ልደታ ለማርያም። በዚች ቀን አምላክን የወለደች የእመቤታችን ቅድስት ድንግል ማርያም የተወለደችበት ነው የሚሉ አሉ። ይህም የአስቄጥስ ገዳም የከበረ አባ መቃርስ በጻፈው መንፈሳዊ ግጻዌ ተጽፏል። እንዲሁም ደግሞ በላዕላይ ግብጽ በሚገኝ መጽሐፍ ግጻዌ የከበረች ድንግል እመቤታችን የከበረች ሐና በታኅሳስ ወር በ17 እንደጸነሰቻቸው መስከረም 10 ቀን እንደወለደቻቸው ተጽፏል። የልደቷ መታሰቢያ ግን በግንቦት ወር በ1 ቀን አመልክተን አስፍተን እነሆ ጽፈናል። የእመቤታችን የልደቷ መታሰቢያ ለሁሉም ቀኖች ልናከብር ይገባናል። እርሷ ስለ እኛ ከሁላችን ቤተሰቦቻችን፣ ወገኖቻችን፣ ቤቶች ባሮች ጋራ ሴቶች ባሮችን ጋር ትኑር ለዘላለሙ አሜን። ዳግመኛ በዚች ቀን የከበረች መጥሮንያ በሰማዕትነት አረፈች። ይህችም የከበረች መጥሮንያ ለአንዲት አይሁዳዊት ሴት አገልጋይዋ ናት። ይህችም አይሁዳዊት እመቤቷ ከክርስትና አፍልሳ ትክክል ወደ አልሆነ ሃይማኖቷ ልታስገባት ትሻ ነበር። ስለዚህም ትጎሳቆላቸዋለች። በላዩም የአገልግሎት ስራ ስራን አስከብዳታለች። ከዚህም በኋላ በአንዲት ቀን አይሁዳዊት እመቤታችንን ተከትላ ወደ አይሁድ ምርኮ ሄደች። ተመልሳም ወደ ከበረች ቤተ ክርስቲያን ገብታ ጸለየች። ወደ ቤት በገባም ጊዜ ወዴት ሄደሽ ነበር? ወደ እኛ ምኩራብ ለምን አልገባሽም? ብላ ጠየቀቻት። ቅድስት መጥሮንያም ከእናንተ ምኩራብ እግዚአብሔር ርቋል እኮን፣ እንዴት ወደ እርሱ እገባለሁ? በውስጡ ልገባበት የማይገባኝ ቦታ ነው። ግን ክብር ይግባውና በጌታችን በኢየሱስ ክርስቶስ በከበረ ደሙ የዋጀኝ ይህች ቤተ ክርስቲያን ናት ብላ መለሰችለት። እመቤቷ ይህ ነገር በሰማች ጊዜ ተቆጣቻት፣ እጅግም ደብድባ በጨለማ ቤት ውስጥ አሰረቻት። ያለ መብልና ያለ መጠጥም 4 ቀን ኖረች። ከዚያም በኋላ ከእስር ቤት አውጥታ በጅራፍ ታላቅ ግርፋትን ገርፋ ሁለተኛ ወደ እስር ቤት መልሳ አሰረቻት። በዚያም አረፈች። እመቤቷ በድኗን አንስታ ከቤቷ ደርባ ላይ አውጥታ በውጪ ወደታች ጣለቻት። ወድቃም የሚያዩዋትን ሰዎች በገዛ ፈቃዷ እንደወደቀች አድርገው እንዲናገሩ ብላ ነው። ስለ መገደሏ ዳኞች እንዳይመረምሯት ፈርታለች። በዚያም ጊዜ በዚያች አይሁዳዊት ሴት ላይ የእግዚአብሔር ቁጣ ወረደ። ከደርባ ላይ ስትወርድም በድንገት ወድቃ ሞተች፣ ወደ ዘላለማዊ እሳት ሄደች። ይህች የከበረች መጥሮንያ ግን የሰማዕታት አክሊል ተቀበለች፣ ወደ ዘላለም ሕይወት ሄደች። ለእግዚአብሔር ምስጋና ይሁን፣ በረከቷም ከእኛ ጋር ትኑር ለዘላለሙ አሜን። ዳግመኛ በዚች ቀን ቅድስት አትናስያ ከሶስት ልጆቿ ጋር ትታሰባለች። መታሰቢያ ነው። በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። መስከረም 10 ቀን የሚከበሩ ዓመታዊ ቅዱሳን በዓላት፦ ቅድስት ድንግል እግዝእትነ ማርያም፣ በዓለ ስዕለ አድኅኖ፣ ቅዱስ ዕፀ መስቀል፣ ተቀጸለ ጽጌ፣ ቅዱስ ሉቃስ ወንጌላዊ፣ ቅድስት ማርታ ዘጼዴን፣ ቅድስት ዮዲት ጥበበኛዋ፣ ንግሥት ሳባ ማክዳ፣ ቅድስት መጥሮንያ ሰማዕት፣ አፄ ዳዊት ንጉሥ፣ ቅድስት አትናስያ ሶስት ልጆቿ። ወርኃዊ የቅዱሳን በዓላት፦ ቅዱስ ናትናኤል ሐዋርያ፣ ቅዱስ ኒቆላዎስ ዘሀገረ ሜራ፣ አቡነ መልክዐ ክርስቶስ፣ ቅዱስ ያዕቆብ ሐዋርያ ወልደ ዘብዴዎስ፣ ቅድስት እሌኒ ንግሥት፣ ታላቁ ቅዱስ ቆስጠንጢኖስ። የሁሉ ቅዱሳን በረከትና ረድኤት ምልጃን ጸሎታቸው ከመላ ሕዝበ ክርስቲያን እግዚአብሔር ጸንቶ ይኑር፣ አሜን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በሕሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ምሕረተ በእንቲአነ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ለዓለመ ዓለም ለዘላለሙ አሜን።